ሰላም ሰላም፣ ጤና ይስጥልኝ ውድ የኔ Kitchen ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት በተመጣጠነ ግብአት አድርገን ተመግባችሁ ሰላም የሚሰጣችሁን ጤናማ የሆነ ምንቸት አብሽ ነው የምንሰራው። በጣም በጣም ነው የሚጣፍጠው፣ እጅ የሚያስቆረጥም ነው። ትወዱታላችሁ። እስከ መጨረሻው ድረስ አብራችሁ ይቆዩ። Like፣ share፣ subscribe ለምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። አሁን ወደ አሰራሩ። በመጀመሪያ እንደምታዩት የሚያስፈልጉኝ ግብአቶች ከታትፌ አዘጋጅቻለሁ። ሽንኩርቱን በመካከለኛ ከትፌ አዘጋጅቻለሁ። ስጋውንም እንደዛው ፈጭቼ አዘጋጅቻለሁ ማለት ነው። ከዛ ድስቴን ጥዳለሁኝ። ድስቴ ያው ጋል ሲልልኝ ሽንኩርቱን እጨምራለሁ። ሽንኩርቱን ያው በራሱ ውሃ እናበስለዋለን። ያው የራሱ እርጥበት አለ አይደለ? ሽንኩርቱ በሱ ብስል እናደርገዋለን። ከዛ የተወሰነ በስሎልኛል። ከዛ የተወሰነ ውሃ እንጨምርና ትንሽ ውሃ ጨምረን ደግሞ ሽንኩርቱን እናበስላለን ማለት ነው። ብስል ማለት አለበት። ከዛ ሽንኩርቱ በውሃ ከበሰለ በኋላ ትንሽ ውሃ ጨምረን ማለት ነው ዘይት እጨምራለሁ። ዘይቱ ተመጣጣኝ ነው። የተወሰነ ዘይት ነው የጨመርኩት። ከዛ ያው ሽንኩርቱ እንዲበስልልን በዘይቱ ጥሩ አድርገን እናበስለዋለን ማለት ነው። ቆንጆ አድርገን። ከዛ ይሄው እንደምታዩት ሽንኩርቱ ከዘይቱ ጋር ጥሩ ሆኖ ቆንጆ ሆኖ እየበሰለልን ነው እና ወጣችን ቆንጆ እንዲሆን ልድልድ ያለ እንዲሆንልን ሽንኩርቱን በደንብ አድርጌ አብስዬው መለሳለሁ ማለት ነው። ከዛ ሽንኩርታችን ከዘይቱ ጋር ከበሰለልን በኋላ የማቁላያ ቅመም እንጨምራለን። ከዛ ሽንኩርታችን እንደምታዩት በደንብ በስሏል፣ ተጠብሷል። በዘይትም በማቁላያም ቅመም ቆንጆ አድርገን አቁላልተነዋል። በመቀጠል ያው በርበሬያችንን እንጨምራለን ማለት ነው። እንደ ፍላጎታችን አድርገን በርበሬያችሁ የሚያቃጥል ከሆነ ያው በደረቁ ቆንጆ አድርጋችሁ ውሃ ሳትጨምሩ ማሸት፣ እሳቱን ቀንሳችሁ በደንብ ካቁላላችሁት ሞቅ ያለ በርበሬው የምትወዱ ከሆነ ያው በደረቁ ስታቁላሉት የሚያቃጥል ከሆነ ይቀንሳል ማለት ነው። ከዛ ያው በርበሬ እኔ ብዙ አያቃጥልም፣ ግን የተወሰነ እናቁላለዋለን ማለት ነው። ይኸው አቁላልቼው ተመልሻለሁ። እንደምታዩት ዘይት እንዳያችሁት የተመጣጠነ ስለጨመር ብዙ ዘይት አይታይበትም። ከዛ የተወሰነ በደረቁ በርበሬያችንን ካሸነው በኋላ ውሃ ጠብ እያደረግን ትንሽ ትንሽ የሞቀ ውሃ ቢሆን ለብ ያለ ውሃ ቢሆን ተመራጭ ነው። ቅዝቅዝ እንዳይል ይረዳናል ማለት ነው። ጠብ ጠብ እያደረግን እናቁላለዋለን ማለት ነው። ከዛ በርበሬያችን የተወሰነ ከተቁላላልን በኋላ ቲማቲም እንጨምራለን። ሁለት የተፈጨ ቲማቲም ነው። በርበሬውን ያዝ ያደርግልናል ሞቅ ያለ ከሆነ የምንፈልገው ማለት ነው። በዛ ላይ ለልጆች በጣም ጥሩ ነው። ያው በርበሬውን ለስለስ ያደርግልናል፣ መለስ ስለሚያደርገው እንዲመገቡ ይረዳናል ማለት ነው። በዛ ላይ በጣም ነው የሚጣፍጠው። ከዛ ቲማቲማችን ያው ውሃውን እንዲጨርስ ከደን እያደረግን እናንተከትከዋለን ማለት ነው። ከዛ እንደምታዩት ቲማቲሙ ውሃውን ክትት አድርጎልናል። በመቀጠል የተፈጨውን ስጋ እንጨምራለን ማለት ነው። ከዛ የተፈጨውን ስጋ ከጨመርን በኋላ እናቁላለዋለን። ውሃ ሳንጨምር በራሱ በስጋ ውሃ የራሱ እርጥበት ይኖረው የለም፣ በራሱ ውሃ እናቁላለዋለን። ይኸው የተወሰነ አቁላልቸዋለሁ ከስጋው ጋር። ስጋው እንደነገርኳችሁ ቤት ውስጥ የፈጨሁት ነው። ከዛ ያው ስጋው ውሃ ስለሚኖረው ውሃውን ከተት እንዲያደርግ ከደን እያደረግን እናንተከትከዋለን ማለት ነው። እሳታችንን ቀነስ እናደርጋለን። ከዛ የተወሰነ ከተቁላላልን በኋላ ውሃችንን እንጨምራለን። ውሃውንም ከጨመርን በኋላ ያው ከደን እያደረግን እናንተከትከዋለን። ከዛ ነጭ ሽንኩርታችንን እና ዝንጅብል የተፈጨ እንጨምራለን ማለት ነው። ከላይ እኔ ከላይ ሲጨምር ደስ ስለሚለኝ ነው። ከዛ ኮረሪማችንን እንጨምራለን። እናንተ የምትወዱትን ቅመም መጨመር ትችላላችሁ። ከዛ ጨዋችንን እንጨምራለን። ቅመማችንን፣ ጨዋችንን፣ ነጭ ሽንኩርትና ዝንጅብላችንን ከጨመርን በኋላ ያው ከቅመሙ ጋር እንዲዋሃድልን ከደን አድርገን እናንተከትካለን ማለት ነው። ከዛ እሳታችንን ቀነስ እናደርጋለን። እንደምታዩት ልዩ ነው። ቅባት ያልበዛበት ጤናማ የሆነ በልታችሁ ሰላም የሚሰጣችሁ ልዩ የሆነ ነው። አንዳንድ ሰዎች ቅባት ስለበዛበት ብቻ የሚጣፍጥ የሚመስለን ስላለ ነው። በዛ ላይ ለጤናችንም ጥሩ ስላልሆነ እንግዲህ ቅድሚያ ለጤናችን እንስጥላለሁ። እኔ የጤና ባለሙያ ሆኜ አይደለም፣ ከልምዴ ከራሴ ከሰዎችም የምሰማውን ነው። ቅባት መቼስ ለሁላችንም ጤና አይደለም ብዬ ነው የማስበው። እንደምታዩት ልዩ ነው። እዚህ ላይ ትንሽ ቅቤ ጣል ማድረግ ትችላላችሁ ከፈለጋችሁ። እንደዚሁም በጣም በጣም ነው የሚጣፍጠው። ልዩ ነው። እውነቴን ነው። ሰርታችሁ ሞክሩት እና በዚህ መልኩ የዛሬውን ምንቸት አብሼን ሰርቼ አዘጋጅቼዋለሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ወዳችሁ ፈቅዳችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ፣ comment ም እየሰጣችሁ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እንደ ሁሌውም like፣ share፣ subscribe እያደረጋችሁ አብራችሁኝ ሁኑ። ላለው የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩ።